ከ75 እስከ 200 ሚሊዮን ሰዎችን ገድሏል ተብሎ የሚታመነው ጥቁሩ ሞት ወይም ደግሞ the Black Death የሚባለው በሽታ በ14ኛው መቶ ክፍለ ዘመን መላው የአውሮፓን ሕዝብ ያስጨነቀ፣ ከ50% እስከ 60% የሚሆነውን የአውሮፓ ሕዝብ እምሽክ አድርጎ የጨረሰ ጥቁሩ ሞት ላይ የተሰራ አሪፍ ፕሮግራም ነው። ለቻናሉ አዲስ የሆናችሁ subscribe አድርጉ። ቪዲዮ እንደምትወዱት እርግጠኛ ስለሆንኩ like አድርጉ።
የደውል ምልክቷንም አይርሱ።
ከ1347 እስከ 1351 ባለው ጊዜ ውስጥ የጥቁር ሞት ወረርሽኝ አውሮፓን አወደመ። ይህ ወረርሽኝ እስከዚያ ጊዜ ድረስ ከታወቁት ከማንኛውም ወረርሽኞች ወይም ጦርነቶች በተመጣጣኝ መጠን የሚበልጥ የህይወት መጥፋት አስከትሏል። ጥቁሩ ሞት Black Death በባክቴሪያው Yersinia pestis ኢንፌክሽን ምክንያት የሚከሰተው ወረርሽኝ ነው። አብዛኞቹ ሳይንቲስቶች ይህ ባክቴሪያ በመጀመሪያ በበሽታው ከተያዙ አይጦች ወደ ሰዎች የተላለፈው በቁንጫ ንክሻ እንደሆነ ያስባሉ። ዘመናዊ የጄኔቲክ ትንታኔ እንደሚያሳየው በጥቁር ሞት ወቅት የተከሰተው የ Y. pestis ዝርያ በሰዎች ላይ በሽታ ሊያስከትሉ ለሚችሉ ሁሉም የነባር የ Y. pestis ዝርያዎች ቅድመ አያት ነው። የጥቁር ሞት መነሻው ከቻይና እና ከመካከለኛው እስያ ሲሆን በ1347 የዩሬሺያ ጦር በክሪሚያ የንግድ ወደብ ላይ ባጠቃ ጊዜ ወደ አውሮፓ ተላልፏል። ወታደሮቹ ኢንፌክሽኑን ለማሰራጨት በቸነፈር የተያዙ አስከሬኖችን ወደ ከተማዋ አስገብተዋል። ከዚህ የንግድ ወደብ መርከቦች በሽታውን ወደ ምዕራብ ሜዲትራኒያን ወደቦች ያደርሱ ነበር። ከዚያም በሽታው በፍጥነት ተስፋፋ። በብዙ ተጎጂዎች ቆዳ ላይ በተፈጠሩ ጥቁር ነጠብጣቦች ምክንያት ወረርሽኙ ጥቁር ሞት ተብሎ ይጠራ ነበር። ጥቁር ሞት የሁለት ወረርሽኞች ጥምረት እንደሆነ ይታሰብ ነበር፦ ቡቦኒክ እና የሳምባ ምች። የቡቦኒክ ወረርሽኝ በቀጥታ ከሰው ወደ ሰው አይተላለፍም፣ ነገር ግን ከአይጥ ወደ ሰው ወይም ከሰው ወደ ሰው በተበከሉ ቁንጫዎች ይተላለፋል። የሳምባ ምች ወረርሽኝ በጣም ተላላፊ ሲሆን ከሰው ወደ ሰው በሳል ወይም በማስነጠስ ጠብታዎች ይተላለፋል። በመካከለኛው ዘመን ከተሞች ያለው የኑሮ ሁኔታና የመኖሪያ ቤቶች መጨናነቅ የበሽታውን ስርጭት አበረታቷል። በከተሞች ያለው ደካማ የንጽህና አጠባበቅ በሽታውን ለተሸከሙ አይጦች መራቢያ ፈጥሯል። በ1361 እስከ 1363 እንዲሁም በ1369 እስከ 1371፣ ከ1374 እስከ 75፣ ከ1390 እና 1400 ወረርሽኙ በተደጋጋሚነት ይከሰት ነበር። የጥቁር ሞት ሞት ከቦታ ቦታ ይለያያል። በሽታው ከገጠር ይልቅ ሕዝብ በሚበዛባቸው ከተሞች በፍጥነት ተሰራጭቷል። መነኮሳት አብረው ይኖሩ ስለነበር ገዳማት በበሽታው ተጎድተዋል። ገዳማት ብዙ ጎብኚዎች ስለነበሯቸው በሽታው ወደ ማህበረሰብ የመግባት ዕድሎችን ጨምረዋል። ገንዘብና ስልጣን ያላቸውን ሰዎች ከወረርሽኙ ነፃ አልነበሩም። ለምሳሌ የካስቲል ንጉስ አልፎንዞ 11ኛ እና የእንግሊዝ ንጉስ ኤድዋርድ ሶስተኛ ልጅ የሆነችው ጆአን በዚህ በሽታ ሕይወቷ አልፏል። አንዳንድ ሰዎች በሽታው የእግዚአብሔር የበቀል መግለጫ ነው ብለው ያስባሉ። ፍላጀላንትስ የመካከለኛው ዘመን ሃይማኖታዊ ቡድን ይቅርታ ለማግኘት ሲጸልዩ ራሳቸውን ይገርፉ ነበር። በጥቁር ሞት ወቅት የእነዚህ ቡድኖች ታዋቂነት በአውሮፓ ውስጥ ከፍ ብሏል። ወረርሽኙን ለመከላከል ዋናው ዘዴ የታወቁ ወይም የተጠረጠሩ እንዲሁም ከተጎጂዎች ጋር ግንኙነት የነበራቸውን ሰዎች ማግለል ነበር። የማግለያው ጊዜ ለ14 ቀን ነበር። ነገር ግን በኋላ ወደ 40 ቀናት አድጓል። በ Black Plague ወይም በጥቁር ሞት ምክንያት አዳዲስ የንጽህና አጠባበቅ ስርዓቶች ተፈጠሩ። በህዝብ ባለስልጣናት የተገለሉ ሆስፒታሎችና የጸረ ተባይ ማጥፊያ ሂደቶችን ጨምሮ ብዙ አዳዲስ ነገሮች ተፈጥረዋል። የንጽህና አጠባበቅ ማሻሻያዎችም የንጹህ ውሃ አቅርቦቶችን፣ የቆሻሻ መጣያዎችና የፍሳሽ ማስወገጃዎችና የምግብ ቁጥጥርን ያካትታል። ጥቁር ሞት በመላው አውሮፓ ላይ ከፍተኛ ጉዳት ያደረሰ ሲሆን በ1351 ወደ 25 ሚሊዮን የሚገመቱ ሰዎችን ሕይወት የቀጠፈ፣ ከነዚህ መካከል ግማሹን የፓሪስ ሕዝብ ማለትም 100,000 ሰዎችን ገድሏል። ከ1361 እስከ 1375 ለተከታታይ ሶስት ጊዜ የተከሰቱ ወረርሽኞች የህዝብ ቁጥር እንዲቀንሱ አድርገዋል። በ1400 የእንግሊዝ ህዝብ ከ100 ዓመታት በፊት ከነበረው ግማሹ ያህል ነው። ጥቁሩ ሞት በዚያች አገር ውስጥ ብቻ 1000 የሚጠጉ መንደሮችን የህዝብ መራቆት ወይም አጠቃላይ መጥፋት ምክንያት ሆኗል። ወይም ተጽዕኖቹን እናያለን። ተጽዕኖቹ ድንገተኛ የንግድ ውድቀት ተፈጠረ። ለአጭር ጊዜ ቢሆን ጦርነቶች ለጊዜው ቆሙ። ብዙ ሰራተኞች ህይወታቸውን ያጡ ሲሆን ይህም ቤተሰቦቻቸው ምንም አይነት የገቢ ምንጭ እንዳይኖራቸው በማድረግ ከፍተኛ የጉልበት እጥረት ፈጥሯል። የሰራተኛ ኃይል በመቀነሱ ቅጥር ሰራተኞች ከፍተኛ ደሞዝ መጠየቅ ጀመሩ። የገበሬዎች ተከራይ ገበሬዎች መሬት ሲወስዱ የተሻለ ይዞታ ሁኔታ ጠይቀዋል። እነዚህ ለውጦች በማህበራዊ መደቦች መካከል ያሉትን መስመሮች ማደብዘዝ ጀመሩ። በጥቁር ሞት ጊዜ ጥበብ በሟችነትና በሞት በኋላ ባለው ህይወት ላይ ያተኮረ ነበር።
በጥቁር ሞት ጊዜ በወረርሽኙ የሚሞቱት የሟቾች ቁጥር በተለያዩ ክልሎች ቢለያይም አጠቃላይ የሟቹ ቁጥር በመላው አውሮፓ 25 ሚሊዮን ሰዎች እንደሚሆኑ ይገመታል። ነገር ግን አንዳንድ ቁጥሮች እንደሚያሳዩ ከ75 እስከ 200 ሚሊዮን ይደርሳል የሚል ክርክር ያስነሳሉ። የምዕራብ አውሮፓ ሕዝብ እስከ 16ኛው ክፍለ ዘመን መጀመሪያ ድረስ ከ1348 በፊት ወደ ነበረበት ደረጃ አልተመለሰም። በበሽታው ላለመያዝ ዶክተሮች ታካሚዎችን አያክሙም ነበር። ቄሶች የአምልኮ ስርዓታቸውን አቁመው ነበር። እንዲሁም ደግሞ ባለሱቆች ሱቆቻቸውን ዘግተዋል። ከጥቁር ሞቱ ለመሸሽ የሚቻልባቸው ሁለት ቦታዎች ብቻ ነበሩ በዛ ወቅት፣ አይስላንድ እና ፊንላንድ ናቸው። እነሱም እስላማዊ ክልሎች በጥቁር ሞት ክፉኛ ተጎድተዋል። በዛን ጊዜ የእስላም ዓለም ማዕከል የሆነችው ካይሮ ተደጋጋሚ ማዕበል ተመታለች። ጥቁር ሞት በአየር ወለድ ተላላፊ በሽታ አልነበረም፣ እናም በክረምት ወቅት እንደ ብዙ በሽታዎች አያድግም። የሟቾቹ ቁጥር ቅድም እንደተናገርኩት ከ25 ሚሊዮን በላይ ቢሆንም አንዳንድ ተመራማሪዎች ከ75 እስከ 200 ሚሊዮን ሰዎች ገድለዋል ብለው ያምናሉ። በእርግጥ የሞቱት ሰዎች ቁጥር በትክክል አይታወቅም። መጠኑ እንደ አካባቢው ስፋት ይለያያል። በከተሞች ማዕከላት ወረርሽኙ ከመከሰቱ በፊት የህዝቡ ቁጥር እየጨመረ በሄደ ቁጥር የሟቾቹ ቁጥር ይጨምራል። የመካከለኛው ዘመን ታሪክ ምሁር የሆኑት ፊሊፕ ዲያድር እንደገለጹት ከ45 እስከ 50% የሚሆኑ አውሮፓውያን በ4 ዓመታት ውስጥ በወረርሽኙ ሞተዋል። ኖርዌያዊው የታሪክ ምሁር ኦሌ ቤኔዶክቲቭ ከአውሮፓ ህዝብ 60% ያህል ሊሞቱ እንደሚችሉ ጠቁመዋል። ውድ የ YouTube ቻናሌ ቤተሰቦች፣ ይህ በሽታ ምንጊዜም ከተከሰቱት ከዓለም በሽታዎች አስከፊ መሆኑ አይካድም። እንደምትመለከቱት አስፈሪና በጣም ዘግናኝ ከመሆኑ የተነሳ ብዙ ሰዎች ለሞት ተዳርገዋል። እርስ በርስ አይነጋገሩም፣ አይነካኩም ነበር ማለት ነው። በዛ ዘመን የነበሩ ሰዎች እንደጻፉት እንዳስቀመጡት ታሪክ ማለት ነው።
ይህ በምስሉ ላይ የምትመለከቱት ደግሞ የዶክተሮቹ በወቅቱ የነበሩት አለባበስ ነው። ምንም እንኳን ህመሙን ሊከላከል ባይችልም ይከላከላል ብሎ አስበው የሰሩት ነው። ነገር ግን አስፈሪ ነው። ከመከላከሉ በላይ አስፈሪ ነው። ብዙም ደስታ ሰላም አይሰጥም። ያው ከህመሙ አንፃር ሰው ሊያደርግ የሚችለው ነገር ሁሉ ሞክሯል። ያው በመጨረሻም ህዝብ ቢያልቅም በሽታው መጨረሻ ላይ ሊቆም ችሏል ማለት ነው።
ውድ የ YouTube ቻናል ቤተሰቦች፣ ቻናሉ እንዲያድግ subscribe በማድረግ እንድትተባበሩኝ በአክብሮት ጠይቃለሁ። እንዲሁም ደግሞ like ማድረግ አይርሱ።